ለአንድ ጌታ፣ ለአንዲት ቤተ ክርስቲያን፣ ለአንድ ሕይወት፣ ለአንድ ኑሮ። አደራችሁ እንዳትቀየሙ አንድ ጥያቄ ልጠይቃችሁ ነው። አደራ እንዳትቀየሙብኝ እና አንድ ጥያቄ ጠይቃለሁ። እንዲህ ነው የሚል ጥያቄው፣ በእያንዳንዳችሁ አይምሮ ውስጥ ቤተ ክርስቲያን አለች ወይ? ጥያቄው ገብቷችኋል? በእያንዳንዳችሁ አይምሮ ውስጥ ቤተ ክርስቲያን አለች ወይ? ይህ ሁላችንም የሚጠይቅ ነገር ነው። ከቤተ ክርስቲያን የምናገኘው እንጂ ቤተ ክርስቲያን በእያንዳንዳችን አይምሮ ብትኖር አሁን የምንሰማው ጆሮአችን የሚሰማው በቅኔውም ባሽሙር የተነገረን አይሆንም፣ አይሆንም። ቤተ ክርስቲያንን የፈለግናት ለጥቅም ስለሆነ ብቻ አሁን ጥቅሟን ብቻ ስለምናገኝ ቤተ ክርስቲያን የሚባል ነገር የለም በአይምሯችን ውስጥ። ያ ስለሌለ ነው ጠብ፣ ያ ስለሌለ ነው ሙግት፣ ያ ስለሌለ ነው ውድድር፣ ያ ስለሌለ ነው ይሄ ሁሉ ትርምስ፣ ያ ስለሌለ ነው ከክርስቶስ አልፎ ዘር መቁጠር የገባ ነው። ስለዚህ ዛሬ አባቶቼ ከይቅርታ ጋር ነው የምጠይቃችሁ፣ በትህትና ሆኜ ነው የምጠይቃችሁ፣ ደግሞም በንስሐ ሆኜ ደግሞም ስሜታዊ እንዳልሆን ራሴን እየተቆጣጠርኩ እንባዬም እንዳይመጣ እየታገልኩ ዛሬ ቅዱስ ሲኖዶስ የአዲስ አበባ ሕግ አወጣ ደንብ። ከዚያ ስራ አስኪያጅ ቀየረ፣ ከዚያ ጳጳስ ቀየረ። ነገም እርግጠኞች አይደለንም። ምክንያቱም በእያንዳንዱ አገልጋይ አይምሮ ቤተ ክርስቲያን ስለሌለች ከቤተ ክርስቲያን የሚገኘው ጥቅም እንጂ ቤተ ክርስቲያን ቤተ ክርስቲያን ሆነን የምናደርጋትን ነገር እንጂ እንዲህ አደራ እንዳልኳችሁ ነው። ልናገር ትፈቅዱልኛላችሁ? ልናገር። እዚያች ቤተ ክርስቲያን ሆነን የምንጠቅመውን ሰው ወይም የምንጠቀመውን ነገር እናስባለን እንጂ እውነት እውነት ሐዋርያው ጳውሎስ በእስር ቤት ሆኖ በተናገረው ለአንድ ጌታ፣ ለአንድ ጥምቀት፣ ለአንዲት ቤተ ክርስቲያን መስራት ብንችል እውነት የኢትዮጵያ ቤተ ክርስቲያን አሁን ባለችበት ደረጃ ትኖራለች ወይ? እውነት እውነተኞች ብንሆን፣ እውነት የተቆጠረውን በትክክል ብናስገባ፣ ያስገባነውን በትክክል ብንጠቀም፣ አማኞች ብንሆን እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስትን አትመራም ነበር ወይ? እውነት እኛ ትክክለኛ ሆነን በትክክለኛው በቅድስናው ቦታ ብንቀመጥ ኢትዮጵያ 3 ወር ይጨርስባታል ወይ? ችግር ሁሉ አይጨርስም። የኛ ባልተስተካከለ ቦታ ላይ መቀመጥ ነው የሀገሪቱንም ደም እያፈሰሰው ያለው። ይቺ ቤተ ክርስቲያን ሸክም አለባት። ይቺ ቤተ ክርስቲያን የህዝቡ ሸክም አለባት። ይቺ ቤተ ክርስቲያን ማለት እኔና እናንተ ነን። ይቺ ቤተ ክርስቲያን ባይምሯችን ካለች የኢትዮጵያ ችግር 3 ወር ብቻ ነው የሚጨርሰው። ግን ቤተ ክርስቲያኒቱ ባይምሯችን ስለሌለች ሁሉም አሁን እርግጠኛ ነኝ አቡነ ሄኖክና መጋቢ አእላፍ እርግጠኛ ነኝ ዛሬ ከሰዓት በኋላ 50 60 ስልክ ተደውሎላችኋል። ቤተ ክርስቲያንን እንድታገለግሉ አይደለም ወይ ዘመድ እንድትቀጥሩ ወይም ደግሞ እንድታሻሽሉ ወይም ደግሞ ምን እንድትሉ። ከዚያ ወጥተን እስቲ ቤተ ክርስቲያንን እኔ ሐዋርያው የሚነግረን ወደ ታች ካልወረደ አለው መጽሐፉን እኮ የሚገርም እኮ ነው። የክርስቶስን ወደ መቃብር መውረድ ነው። ወደ ትሕትና፣ ወደ ታች፣ ወደ ዝቅታ ወርዶ ከፍ ሲል የእኛን ከፍታ ደግሞ ይዞ መጣ። በከፍታው እኛን በእያንዳንዳችን ደግሞ የሥራ ድርሻ ሰጠን። ቅድም የባህሪያችን ነው፣ አሁን ደግሞ የሥራ ድርሻችን ነው የነገረን። አንዳንዶቻችን አንዳንዶቹን ነቢያት፣ ሌሎቹን ሐዋርያት፣ ሌሎቹን ሰባካያን፣ ሌሎቹን አስተማሪዎች፣ ሌሎችን ደግሞ የጠባቂዎች አድርጎ ሾመ። እነዚህ ሁሉ ተሰብስበው በአንድ ላይ ወደ ክርስቶስ ወደ ሙላቱ ለመድረስ ነው። የኛ እድገት እኮ አዲስ አበባ ሀገረ ስብከት አይደለም። የኛ እድገት እኮ ጳጳስ መሆን አይደለም። እዚያ በላይ ክርስቶስን መምሰል እኮ ነው። ላይ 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 እኮ ነው የኛ።
እኛ እኮ እዚህ በዳቦ እንድንጣላ አልተመደብንም። እዚህ በቅነሳ በአበል በምን በዚህ አይደለም። እሱ እኮ አይደለም፣ እሱ እኮ አይደለም። እኛ እንደዛ አይደለንም እኮ። እኛ እኮ በሰማይ ባለው በዙፋኑ እዚያ እንድንደርስ ነው እዚያ ከፍታ ወደዚያ ወደ ከፍታ እና እንዴት ሁናችሁ ስሩ? አንድ አካል ሁናችሁ ስሩ። አንዳችሁ ጅማት ናችሁ፣ ሌላችሁ ደም ናችሁ። አንዱ ራስ ነው፣ ሌላው እግር ነው። ግን ለአንድ ለክርስቶስ ትሰራላችሁ። ሁላችሁም አድጋችሁ በክርስቶስ ትደርሳላችሁ። አንድ መጽሐፍ የዛሬ ስንት ዓመት አንብቤያለሁ። ጥራት አይቆምም የሚል፣ ጥራት አይቆምም ይላል። እና እሱን ካነበብኩ በኋላ የክርስትና እድገት አይቆምም አልኩ። አንቆምም። እኛ እኮ ያደግን ስለመሰለን እኮ ነው በደሞዝ የምንጣለው። ገና እኮ አልጀመርንም። ስለዚህ ዛሬ እኒህን አባት ይዛችሁ ወንድማችንም ይዛችሁ እናንተ እዚህ ያላችሁት ሁላችሁንም፣ በነገራችን ላይ እኛ የሁላችሁም አገልጋዮች ነን። ጳጳስ ማለት የአገልጋዮች አገልጋይ ማለት ነው። ሌላ ትርጉም የለውም። ሰምታችሁኛል? ጳጳስ ማለት የገልጋዮች አገልጋይ ማለት ነው። አገልጋዮችን የሚመግብ። እኛ ደግሞ የሲኖዶስ አባላት ማለት ለበጎቻችን አገልግሎት የተመደብን የአገልጋዮች አገልጋዮች ነን። እናንተ ደግሞ ከኛ ጋር አብራችሁ አንድ አካል ሆናችሁ የምትሰሩ ናችሁ። ስለዚህ አዲስ አበባን ልክ ክርስቶስ ሐዋርያው ጳውሎስ እንዳለን እሱ በክርስቶስ እስር የሆነው እኛ ደግሞ በክርስቶስ እስር ሆነን ይህንን በኃጢአት፣ በዘረኝነት፣ በጉቦ፣ በልዩ በስነ ምግባር ብልሽነት የታሰረን ሕዝብ እንድንፈታው ዛሬ እግዚአብሔር እድል ለእኔና ለእናንተ ሰጥቷል። ብፁዕ አባታችን እንኳን ደህና መጡ። አገልግሎቶትን እግዚአብሔር ይባርክ። የቅዱሳን አምላክ ከኛ ጋር ይሁን።